ከዛም እንደዚህ የሚል ንግግር በገሪዛን ተራራ አናት ላይ ቆሞ ተናገረ። እናንተ የሴኬም ሰዎች እግዚአብሔር እንዲሰማችሁ ስሙኝ አላቸው። እንደዚህ አላቸው፣ ዛፎች አንድ ጊዜ ንጉሥ ለማንገስ ወጡ። ከዛም በለስን በላያችን ላይ ንገስ አሉት። ሰብሰብ እያረኩ ነው የምነግራችሁ። በለስም ፍሬን ትቼ በእናንተ ላይ አልነግስም ብሎ መለሰላቸው። ዛፎች ንጉሥ ለማንገስ ወጡ። ወይራን በላያችን ላይ ንገስብን አሉት። ወይራም ቅባቴን ትቼ በእናንተ ላይ አልነግስም ብሎ መለሰላቸው። በመጨረሻ በሶስተኛም ደረጃ ወይንን በላያችን ላይ ንገስብን አሉት። ይህን የሚናገረው የአቤሜሌክ ወንድም ኢዮአታም ነው። በገሪዛን ተራራ ቆሞ ወይንም ሰውን የሚያስደስተውን ወይን ጠጄን ትቼ በእናንተ ላይ አልነግስም ብሎ ሲመልስ ዛፎች እንደዚህ ያሉ እሾክ ጋር ሄደው በላያችን ንገስብን አሉት። እሾክም ኑ ከጥላዬ በታች ተጠለሉ፣ እምቢ ብትሉ ግን ከኔ እሳት ወጥቶ ይብላችሁ ብሎ አላቸው ብሎ ተናገረ። በዚህ ቦታ የሚያስረዳው ነገር ምንድን ነው? የሴኬም ሰዎች ወንድማችን ነው ብለው ስላሰቡ እንዲመራቸው አጥንት ወደ መቁጠር ስጋ ወደ መምረጥ አስተሳሰብ ስለገቡ ወንድም ያነገሱ መስሏቸው እሾክ ነው በላያቸው ላይ ያነገሱት። ወንድሜም ቢሆን ፍሬ ከሌለው በእኔ ላይ እንዲነግስ ስለምን ፈቅዳለሁ? ዘሬስ ቢሆን ቅባት ከሌለው፣ ቁስል የሚፈውስ ቅባት ከሌለው፣ ሆድ የሚሞላ እህል ከሌለው፣ ሀገር የሚመራ ሀሳብ ከሌለው፣ በአጥንት ቆጠራ በስጋ መረጣ እሾክ በላይ ላይ የማነግስበት ምክንያት ምንድን ነው? የኢትዮጵያ ሰዎች በዚህ ሰሞን እንደ ሴኬም ሰዎች አጥንት እየቆጠሩ ስጋ እየመረጡ እሾክ በላያቸው ላይ ሊያነግሱ ድግስ እየጣሉ ነው። በመሰረቱ ለገዛ ወንድሞቹ ያልተመለሰ አቤሜሌክ ሰባዎቹን ድንጋይ ላይ አጋድሞ ሲያርድ በመግደል የጀመረ ሰው እንዴት በማብላት ይጨርሳል? በማስፈራራት የጀመረን ሰው፣ በትግሉ ጊዜ ያኮሰሰን ሰው በድሉ ጊዜ እንዴት ያከብረናል? በትግሉ ጊዜ ያዋረደን ሰው እንዴት በድሉ ጊዜ ከፍ ያደርገናል? የሚገርመው ወንድሙ ኢዮአታም የተናገረው ነገር እንደዚህ የሚል ነው። እሾክ በላያችን ላይ ይንገስ እንዳሉ ሲነግራቸው ፈልጎ እንደዚህ አላቸው። እሾክንም ና በላያችን ላይ ንገስ አሉት። እሾክም ኑ ከጥላዬ በታች ተጠለሉ አላቸው። የትኛው ጥላው ነው እሾክ የሚያስጠልለው? በመሰረቱ ያለው እኮ አድርጉልኝ አይልም። እሾክ የለውም። ለዛው በገዛ እጃቸው የሰጡትን ስልጣን ብትቀበሉ እሳት ከኔ ወጥቶ ይብላችሁ አላቸው። የሚገርመው አጨራረሳቸው ያነገሱት አቤሜሌክ ጉድጓድ ቆፍረው ራሳቸውን እስኪደብቁ ድረስ አስፈረዳቸው፣ ገደላቸው፣ አስጨነቃቸው፣ አረዳቸው፣ አጎሳቆላቸው። የሚገርመው በመጨረሻ እርስ በርስ ተባሉ። እንደው የሞቱት የሰባ ሰዎች የወንድሞቹ ንጹሕ ደም በሴኬምና በአቤሜሌክ ላይ በሴኬም ሰዎችና በአቤሜሌክ ላይ እንዲፈርድ እርስ በርስ ተጨራረሱ። በመካከላቸው ልዩነት ገባ። የአቤሜሌክም አሟሟት መጨረሻው አንዲት ሴት የወፍጮ ድንጋይ አናቱ ላይ ጥላ አንገቱ ተሰብሮ ሞተ። የሀገሬ ልጆች፣ የሰፈሬ ሰውም ቢሆን ዘሬም ቢሆን የኔ አይነት color ቢኖረው የኔ አይነት ቋንቋ ቢኖረው ለቁስሌ ፈውስ ቅባት ለረሃቤ ጥጋብ ከሌለው ሐሳብ ከሌለው በአጥንት ቆጠራ በስጋ መረጣ በላይ ላይ እሾክ የማነግስበት ምን ምክንያት አለ? በሕግ አምላክ እሾክ አታንግሱብን። በሕግ አምላክ እሾክ አታንግሱብን። በመሰረቱ ሰው ሀገር ለመምራት ሀሳብ ሲያጣ አጥንት ቆጠራ ውስጥ ነው የሚገባው። ሰው ሀገር ለመምራት ራዕይ ሲያጣ፣ አቅም ሲያጣ ያለፈና ያረጀ ታሪክ መጎተት ነው የሚጀምረው። በትክክል አሁን ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ብዙ ሰው የሚታመስበት ጉዳይ እንደ ሴኬም አይነት ጉዳይ ነው። ወንድማቸውን ያነገሱ መስሏቸው ወንድማችን ነው ብለው አሰቡ ይላል። ዘር ስለሆነ በአግባቡ ይመራል ማለት አይደለም። ያንተን ቋንቋ ይናገራል ማለት ለአንተ ይኖርልሃል ማለት አይደለም። ሐሳቡ ሊታይ እጅ ከምንህ ከምን ሊባል ይገባል። ወቅቱን ያልጠበቀ፣ ጊዜውን ያላገናዘበ፣ ያኔ አባቶቻችን ጣሊያንን በጋሻና በጦር ገጥመውታል። ዘንድሮ አይታሰብም፣ ዘበት ነው። ዘንድሮም ጣሊያንን በጋሻና በጦር እንገጥማለን ብሎ ቀረርቶ የማይሆን ሞኝነት ነው። ወቅቱን ያልጠበቀ አስተሳሰብና አካሄድ ጥሩ አይደለም። ቅድም ስለ እውነት አንድ ወንድሜ ተናግሯል። እውነት ብቻውን ይገላል እንጂ አያድንም። እውነት ብቻውን ይፋጃል። መጽሐፍ ቅዱሳችን የሚናገረው እውነት የሚያዘው በፍቅር ነው። እውነትን በፍቅር እየያዛችሁ ማኪያቶ ቤት ወይም ሻይ ቤት ያዘዛችሁትን ሻይ ብርጭቆ የምትይዙት በመያዣው በኩል እንጂ በሚፋጀው ሻይ በኩል አይደለም። እያንዳንዱ ነገር አያያዝ አለው። ኤሌክትሪክ በላስቲክ እንደሚያዝ እውነት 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 ብለው የሚነግሩን ሰዎች እውነትና ምሕረት ካልተዋደዱ ሀገር አይቆምም። እውነትና ምሕረት ካልተስማሙ ሕይወት አይቀጥልም። እውነት የሚያዘው በፍቅር ሲሆን ብቻ ነው። ፍቅር ደግሞ የኔና የባልንጀራዬ ጥቅም ሲጋጩ እኔ የምወስደው ውሳኔ ነው። ያለ ጥቅም ግጭት ፍቅር አይታወቅም። አንድ ጥያቄ ልጠይቃችሁ፣ እዚህም ያላችሁ በሚዲያ የምትሰሙ ሰዎች እደግመዋለሁ። ምን ስለሆነ ነው ለቁስሌ ፈውስ ዘይት፣ ለረሃቤ ጥጋብ፣ ለሐዘኔ ደስታም ቢሆን አንዳች ነገር የሌለው ሰው በአጥንት ቆጠራ፣ በስጋ መረጣ በላይ ላይ እሾክ እንዲሆን፣ እንዲፈጀኝ፣ እንዲያቃጥለኝ የሚመርጠው? ሶስት ወንድማማቾች ነበሩ አሉ። ከአባታቸው ውድ ስጦታ የተሰጣቸው የወረሱ እና ከዕለታት አንድ ቀን መንገድ ሲሄዱ ያንን ውድ ስጦታ ይዘው መሸባቸው እና አመሻሽ መሆኑን ሲያዩ አንዱን ወንድማቸውን እህል እንዲገዛላቸው፣ ምግብ እንዲያመጣላቸው ወደ ከተማ ላኩት። እሱ ከተማ በሄደበት ምግቡን እያስቋጠረ አንድ ሀሳብ አሰበ። ለምን ሁለቱን ወንድሞቼን ገድዬ ከአባታችን የተቀበልነውን ንብረት ብቻዬን አልወርስም አለ። እነሱ ለምን እሱ ሲመጣ ገለነው እኔ እናንተ አንካፈልም? ስለዚህ ምግብ ውስጥ መርዝ አድርጎ ይዞ መጣ። እንደመጣ ገደሉት። ከገደሉት በኋላ ምግቡን በሉ፣ ሶስቱም ሞቱ። የወረስናትን ሀገር ለራሳችን ብቻ ካሰብናት አንዳችንም አንበላትም። በሕግ አምላክ አገሪቷ ለሁላችንም ትበቃለች። በሕግ አምላክ ራሳችንን ብቻ ለማበልጸግና ለማኖር የምንፍጨረጨር ሰዎች፣ ለሌላ ሞት የደገስን ሰዎች፣ ጉድጓድን ስትቆፍር አርቀህ አትቆፍር፣ ማን እንደሚገባበት አይታወቅም እንደሚል በሕግ አምላክ በየቦታው በየአካባቢው እያደረግን ያለነውን ነገር ቀስ ብለን መጽሐፍ ቅዱስ አልጋ ላይ ሆነ መንገድን ሰልል እንደሚል አንድ ሁለት ነገር ልጨምርና ልጨርስ። ሁለት ወንድማማቾች በመንገድ ሲሄዱ ታላቅና ታናሽ ናቸው። ታላቁ ታናሹን ጀርባውን መታው እና ታናሽየው አሸዋ ላይ ታላቅ ወንድሜ ጀርባዬን መታኝ ብሎ ጻፈ። ወንዝ ጋር ሲደርሱ አሻገረው። ታላቅ ወንድሜ ተሸክሞ ወንዙን አሻገረኝ ብሎ አለት ላይ ጻፈ። የአሸዋው ንፋስ ሲመጣ ጠፋ። የአለቱ ግን በየትኛውም ጊዜ አልጠፋም። የተደረገበትን አሸዋ ላይ የተደረገለትን አለት ላይ እየጻፈ የቀጠለ ታናሽ ወንድም። በዚች ሀገር የተደረገብንን ክፉ ነገር አሸዋ ላይ ጽፈን፣ የተደረገልንን መልካም ነገር በልባችን ጽላት ላይ ጽፈን ዘመን እንሻገራለን እንጂ፣ ሀገር እንሻገራለን እንጂ፣ እውነት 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 እያልን የተበዳይነት ሮሮ ብቻ ማቅረብ በሕግ አምላክ ሀገር ያፈርሳል። በሕግ አምላክ የትም አያደርሰንም። በሕግ አምላክ ጨለማ ውስጥ ይጥለናል። ስልጡን አያደርገንም። ወንዝ አያሻግረንም። የሚያዋጣን ብሩህ ንጋት እንደተባለ እየጨመረ እንደሚሄድ ደግሞ የማለዳ ንጋት እኮ ገና እየጨመረ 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 ነው የሚሄደው። ስለዚህ እንዲህ አይነት አስተሳሰቦችን ለልጆቻችን ማካፈል መልካም ነው። ልጄን ከአዲስ አበባ ወደ ሐዋሳ ስወስደው ከ plane እንደወረድን መኪና ውስጥ ገባ። ከኤርፖርት እንደወጣን የኔ ልጅ 6 ዓመቱ ነው። ገና ሲደርስ 6 ዓመቱ ሞላው። ከ plane እንደወረድን አንድ ጥያቄ ጠየቀኝ። የሲዳማና የኦሮሞ ድንበር የቱ ጋር ነው አለኝ። መኪናውን እየነዳው ነው። ወደ ኋላ ዞር ያየሁት ብቻውን ነው እሱ፣ እኔና እሱ ብቻ ነው። ብቻውን ነው፣ እኔና እሱ ብቻ ነን። ሌላ ሰው አለ፣ የነገረው ሰው አለ። አቆምኩት መኪናው። አልገባኝም የጠየከኝ ጥያቄ አልኩት። የሲዳማና የኦሮሞ ድንበር የቱ ጋር ነው አለኝ። ኤርፖርት ላይ ነን ከሐዋሳ። ከየት አመጣኸው አልኩት። ትምህርት ቤት record እያረኩ ነው አለኝ። Record ላይ ነኝ አለኝ። ቃል በቃል ሳልጨምር ነው በእግዚአብሔር ፊት የምነግራችሁ። የምናስተላልፈው ነገር በሕግ አምላክ ትውልድ ያፈርሳል። አሁን አሁን ተቆርቋሪ ነን የሚሉ ሰዎች ሀገር ለመበተን አይደለም ሀሳባቸው። ቢችሉ ቤተሰብ ነው ማፍረስ የሚፈልጉት። ቢችሉ አልተሳካላቸውም እንጂ እኔና ሚስቴን ለመለየት ፓርቲ ካቋቋሙ ቆይተው የፈለጉበት ሄደው ይደፋሉ እንጂ እኔና ሚስቴ አንለያይም። ልጨርስላችሁ። አቤሜሌክ ወንድሞቹን በማጥፋት ንግስና ላይ የወጣ ቢመስል ለጥቂት ጊዜ ነው። ለወንድሞቹ ያልተመለሰ እነሱንም እንደማይምራቸው አልገባቸው። ኃይላቸውን በመጀመሪያ ቀን 70 ብር ሰጡት። 70 ብሩን ተቀብሎ 70 ወንድሞቹን ገደለ። ለምንድን ነው ኃይላችሁን እየሰጣችሁ ያላችሁት? ለምንድን ነው አቅማችሁን እየሰጣችሁ ያላችሁት? ገንዘባችሁን እያዋጣችሁ ያላችሁት? ጊዜያችሁን እያቃጠላችሁ ያላችሁት? ዛሬ ሌላውን በማሳነስ፣ በማኮሰስ፣ በመግደል ያነገሳችሁት እሱ በመንገስ ብቻ ሳይሆን የሚጨርሰው፣ ሌላውን በመግደል ብቻ ሳይሆን የሚጨርሰው፣ እናንተንም በማጥፋት ነው የሚቀጥለው። በመግደል የጀመረ በማብላት አይጨርስም። በማዋረድ የጀመረ በማክበር አይጨርስም። በሕግ አምላክ ከዚች ድሃ ሀገር የሰበሰባችሁትን ገንዘብ በብዙ ችግርና ብዙ በምንተቸው የትምህርት ማዕቀፍ ውስጥ ተምረን ስናበቃ ካገኘናት ጭላንጭል እውቀት እዚህም ሁኑ ዲያስፖራም ሁኑ ውጭ ሀገርም ያላችሁ ምሰሙኝ ካላችሁ በሰው ሀገር ተንከራታችሁ የሰው ፊት አይታችሁ ባህር አቋርጣችሁ የሰበሰባችሁትን ገንዘብ ሀገራችን ላይ እሾክ እንዲነግስብን አትስጡ፣ አትስሩ። እውነት ከፍቅር ጋር፣ እውነት ከምህረት ጋር ሀገር ይገነባል፣ ሀገር ይሰራል፣ ሀገር ይለውጣል። በመጨረሻም የምነግራችሁ ከየትኛውም ፓርቲ አይደለም የመጣሁት። በሚቀጥለው ዘመን ግን የትኛውም ፓርቲ ሳይሆን አንድ ነገር አውቃለሁ፣ በኢትዮጵያ ምድር ላይ እሾክ አይነግስም። ይሄንን እንደ ኢትዮጵያዊም እንደ መንፈሳዊ ሰውም እንደ ወጣትም ነግራችኋለሁ። ይሄንን ጣቴን በሀገሬ ላይ እሾክ እንዳይነግስ ዘንድሮ እጠቀምበታለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።